ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬ አንድ አሳዛኝ የሆነ መረጃ ተሰምቷል። ተወዳጁ አርቲስት ሰለሞን አለሙ ከዚህ ዓለም በሞት ተለይተዋል። ነፍሳቸውን በአጸደ ገነት እያኖራቸው። ጸሐፊ፣ ተዋናይና አዘጋጅ የሆኑት አርቲስት ሰለሞን አለሙ በኢትዮጵያ ሬዲዮ ታሪክ በተለይ በ1980 ዓመተ ምህረት ባሉት 5 ዓመታት ውስጥ ገናና የሚባሉ ስራዎችን ያበረከቱ፣ በአምስት ቋንቋ ከ500 በላይ የሆኑ ድራማዎችን፣ የመድረክ ቲያትሮችንና መነባነቦችን ለሕዝብ ያቀረቡ አንጋፋ አርቲስት መሆናቸውም ይታወቃል። አፍለኞች የቲያትር ቡድን ውስጥ ተሰባስበው ታሪክ የማይሽራቸው በርካታ ስራዎችን እየሰሩና ዋነኛ የሚባሉ የቲያትር ቡድን እየሰሩ እጅግ በጣም አንጋፋ አርቲስት መሆናቸውም ይታወቃል። ህመም በሕክምና ሲረዱ ቆይተው ሰኔ 20 ማለትም ሰኞ ለታ ሌሊት ህይወታቸው ማለፉም ተሰምቷል። ለቤተሰቦቻቸው እንዲሁም ለጓደኞቻቸውና ለቲያትር ቡድን አባላት እንዲሁም ለመላ ለኢትዮጵያ ሕዝብ መጽናናትን እመኛለሁ። አንጋፋው አርቲስት ሰለሞን አለሙ በተለያዩ ጊዜ የሰሯቸው ስራዎቻቸው ተጠቃሽ ናቸው። መነሻውና መሰረቱም የቲያትር ቡድን አፍለኞች መሆኑም ይታወቃል። አፍለኞች የቲያትር ቡድን የተመሰረተው በቤተሰብ መምሪያ አማካኝነት ሲሆን ዛሬ በኪነ ጥበብ ኢንዱስትሪ ውስጥ አንቱ ብለን የምንጠራቸው ታላላቅ ሙያተኛ ያፈራን ቡድን እንዲሁም አፍለኞች የቲያትር ቡድን ነው። ዛሬ በሞት ያጣናቸው ደራሲ፣ ተዋናይና ጸሐፊ የሆኑት አርቲስት ሰለሞን አለሙን አሁን ላይ በሞት ስላጣናቸው እጅግ ከልባችን አዝነናል። አሁን ላይ ጎበዝ አርቲስት ናቸው ብለን የምንጠራቸው ያበረከተልን የአፍለኞች ቡድን ቲያትር ለምሳሌ አርቲስት ሰራዊት ፍቅሬን፣ አርቲስት ድርበ ወርቅ ሰይፉ፣ አርቲስት አዜብ ወርቁን እንዲሁም አርቲስት ፍሬህይወት መለሰን ያበረከተልን የአፍለኞች የቲያትር ቡድን ነው ማለት ነው። አፍለኞች የቲያትር ቡድን እጅግ ተወዳጅና አንጋፋ የሆኑ አርቲስቶችን እያበረከተልን ቡድን ነው። አፍለኞች የቲያትር ቡድን ከስራቸው ባለፈ አንዳንድ እንደ እህትና እንደ ወንድም የሚተሳሰቡና ልክ እንደ ቤተሰብ የሚቀራረቡ ናቸው ማለት ነው። ለረጅም ጊዜ አብረው ሲሰሩ ስለነበረና በስራ ግንኙነት ልክ እንደ ቤተሰብ ተዛምደው ነው የኖሩት። ዛሬ ግን እጅግ በጣም የሚያሳዝነው ከመሀላቸው አንጋፋውን አርቲስት ሰለሞን አለሙ ከውስጣቸው ተለይቶ እንግዲህ ህይወቱ አልፏል ማለት ነው። ለነዚህ ለጓደኞቹ፣ ለስራ ባልደረቦቹ እጅግ መጽናናትን እንመኛለን። ነፍሳቸውንም እንግዲህ በአጸደ ገነት ያኑርልን እንላለን።